ቀና ብላችሁ ዙሪያችሁን ተመልከቱ። በአካባቢያችሁ ስለምን ይወራል? ልቦናችሁ ምን ይነግራችኋል? እይታችሁ በምን ተከቧል? መመልከት አቅቷችሁ እንጂ መትረፍረፍ በዙሪያችሁ የሞላ አይመስላችሁምን? አላስተዋላችሁም እንጂ የሰው ፍቅር ያላችሁ አይመስላችሁምን? የአዎንታዊነታችሁ ጉዳይ ጥያቄ ስለሚያስነሳ እንጂ በዙሪያችሁ የሚከናወነው ነገር ሁሉ ለለውጥና ለእድገታችሁ ጥሩ አጋጣሚ አይመስላችሁምን? አንድ ተደጋግሞ የሚባል ነገር አለ። እናንተ የምታስቡትን ናችሁ። ሐሳባችሁ ምንድን ነው? ስለ ውሱንነታችሁ አብዝታችሁ ታስባላችሁን? ስለ ችግሮቻችሁ ያለ ልክ ታስባላችሁን? ከሆነላችሁ በላይ የሆነባችሁ ላይ ታተኩራላችሁን? የሰው ልጅ የሚያየው የሚታየውን ሳይሆን ማየት የሚፈልገውን ብቻ ነው። ምን ማየት ትፈልጋላችሁ? አሁንስ በእርግጥ ምን እየተመለከታችሁ ነው? በሕይወታችሁ በጣም ጎልቶ የሚታያችሁ ነገር ምንድን ነው? ከሁሉም ከሁሉም ትኩረት የሰጣችሁት ነገር ምንድን ነው? አዎ፣ በሚገባ አስተውሉ። በመትረፍረፍ ተከባችኋል። በፍቅር ተሞልታችኋል። ጸጋ በዝቶላችኋል። በረከታችሁ እልፍ ነው። ተመርጣችኋል። ብታዩት ከማይጠቅማችሁ ነገር ላይ ዓይናችሁን አንሱ። ብትሰሙት ብትሰሙት ሰላም ለማይሰጣችሁ፣ ውስጣችሁን ለማያረጋጋው፣ ስሜታችሁን ለማያስተካክል ነገር በፍጹም ጆሮአችሁን አትስጡ። ወደ ውስጣችሁ የሚገባው የትኛውም ነገር የሚገለጠው የሕይወታችሁ አንድ አካል ሆኖ እንደሆነ አስተውሉ። የገባችሁ ገብቷችኋል። የምታውቁትን ታውቃላችሁ። የተረዳችሁትን ተረድታችኋል። ነገር ግን መረዳትና እውቀታችሁ ሕይወትን ባሰኛችሁ አስደሳች መንገድ ከመኖር እንዲያግዳችሁ አትፍቀዱ። ለይታችሁ ተጠንቀቁ። ሐሳባችሁን መዝኑት። ወደ ልባችሁ የምታቀርቡትን አስተምሮ ከስር መሰረቱ መርምሩት። የመትረፍረፍ ሕይወት ተሰጥቷችሁ በውሱንነት አትሰቃዩ። ፍቅርን የመኖር አቅም እያላችሁ በጥላቻ አትታወኩ። ልባችሁን ግዙ፣ ውስጣችሁን አድሱ። መትረፍረፍን አብዝታችሁ ፈልጉ። ዕለት ዕለት ፍቅርን አሳዱ። ሕይወታችሁን ተረጋግቶ ተመልከቱት። ከራሳችሁ በላይ ለሰዎች ሲተርፍ ይሰማችሁ። አዎ ጀግናዬ፣ የማይታወቅ የተጽዕኖ ፈጣሪነት ልክ በውስጥህ አለ። ይብዛም ይነስም እስከ ዛሬ ብዙ በደማቅ ቀለም የጻፍካቸው፣ ሰው በማይሰማው ለራስህ ደጋግመህ ያዳመጥከው የድል ዜናዎች ነበሩ። በቀላሉ የዛሬ ደረጃ ላይ አልደረስክም። አሸናፊነት የመጨረሻ አማራጭህ ነበረና አሸንፈህ ለዚህ በቅተሃል። ነገር ግን ሕይወት ሁሌም በድል አድራጊነትና በጀብደኝነት አትቀጥልም። የሆነ ጊዜ መውደቅ አለ። አንዳንዴ ችግር ይኖራል። አልፎ አልፎ መበደል፣ መገፋት፣ መጠላት አለ። ዓለም ሁለት ገጽ አላት፣ ክፉና ደግ፣ መልካምና መጥፎ፣ ጨካኝና ሩሩ፣ ሰላምና ብጥብጥ፣ መትረፍረፍና ውሱንነት። ጠቃሚው የትኛው እንደሆነ ቢታወቅም ጠቃሚውን እንዳትመርጥ ብዙ ጫናዎችና ግፊቶች ይደርሱብሃል። ነገር ግን ዛሬም ቢሆን ምርጫ መልካም ይሁን። ቅድሚያ የምትሰጠው ለደግነት፣ ለርኅራሄና ለመትረፍረፍ ይሁን። በረከቶችን አታስቀማ፣ ጸጋህን አታስገፍፍ። ከጊዜያዊ ጭንቀት የሚልቅ ውስጣዊ ሰላምና መንፈሳዊ እርካታህ ላይ አተኩር። ማንኛውም ሰው ሰው በመሆኑ ብቻ ብዙ መከራን ያያል። ለብዙ ውጣ ውረድ ይጋለጣል። በሰዎች ተከቦ ብቻውን ይቀራል። ወዳጅ እያለው የሚያስብለት ጠባቂ ያጣል። ውስጡ ይሰበራል፣ ተስፋው ይመናመናል። መኖር ሸክም የሰው ልጅም ጠላት ሆነው ይታዩታል። ስሜታችሁ ከአቅም በላይ ቢሆንባችሁ፣ ውስጣችሁ መረጋጋት ቢያቅተው፣ በተደጋጋሚ ጥፋተኝነት ከተሰማችሁ፣ ጭንቀታችሁ ከቁጥጥራችሁ ከወጣ፣ የልጅነት ጠባሳችሁ እንቅልፍ ከነሳችሁ፣ የምትኖሩትና መኖር የምትፈልጉት ሕይወት ተራርቆ ግራ ከተጋባችሁ ብቻችሁን ልታሸንፉት አትሞክሩ። በባዶ ሜዳ በዝረራ ለመሸነፍ አትቸኩሉ። ደጋግማችሁ መጥፎ ነገር ለራሳችሁ ስለ ራሳችሁ እየነገራችሁ ከሆነ ቆም ብላችሁ አስተውሉ። ይህ መጥፎ ሐሳብ አንድ ቀን እንዳያጠፋችሁ ተጠንቀቁ። አዎ፣ አትሸሸጉ። ራሳችሁን ከልክ በላይ አትደብቁ። በፍጹም ራሳችሁን ለጨለማ አሳልፋችሁ አትስጡ። ብዙዎች የገዛ ነፍሳቸውን ሲወስዷት አይተናል። ብዙዎች በተደበቀው ሸክማቸው ምክንያት ዋጋ ሲከፍሉ ተመልክተናል። ብዙዎች ከማንም ከምንም ሳይነካኩ ከራሳቸው ጋር ብቻ ባለመግባባታቸው ዓለምን ተሰናብተዋል። መዳን የሚችሉ ነፍሳት እንደ ቀልድ ይመክናሉ። ሊታከሙ የሚችሉ የአእምሮ ህመሞች ማስተዋልን ይነፈጋሉ። መፍትሄ ያላቸው ችግሮች ብዙዎችን ቀምተውናል። እያየን ብዙዎችን ሸኘን። ብዙዎች እስከ ወዲያኛው እንደተሰናበቱንም ሰማን። እርስ በእርስ ተጠባበቁ። ከአቅማችሁ በላይ ነገርን በውስጣችሁ አትያዙ። በሐሳብ ሰደድ እሳት በማያልቀው ጭንቀት ከመበላት ራሳችሁን ታደጉ። ተንፍሱና ይውጣላችሁ። ተናገሩና እፎይታን አግኙ። ለሰው አወያዩና ለራሳችሁ ውለታ ዋሉ። አዎ ጀግናዬ፣ ደብቀህ የያዝከውን የክፉ ሐሳብ መርዝ አውጥተህ እስካልጣልከው ድረስ ምንም ዋስትና የለህም። በየጊዜው እየመጣ መረጋጋት የሚነሳህን፣ ሰላምህን የሚያውከውን ጠባሳህን በጊዜ ካላከምከው ምንም ዋስትና አይኖርህም። ውስጥህን ሰላም የነሳ፣ እያደር የሚረብሽ፣ ከቀን ቀን ከጊዜ ጊዜ ክብደቱ እየጨመረና እያስጨነቀ የመጣ ነገር ካለ በጊዜ ለባለሙያ ወይም በቅርብ ላለ ሰው ተናገር። በሕይወት እስካለን ድረስ ማናችንም ከባድ ሸክም ይኖርብናል። ማናችንም ለማያፈናፍኑ ክስተቶች፣ ፋታ ለማይሰጡ ሁኔታዎች እንጋለጣለን። ብዙ ሰው በተመሳሳይ አጣብቂኝ ውስጥ ነውና እኔ ብቻ ነኝ ሕይወት የከበደኝ፣ እኔ ብቻ ነኝ የውስጥ ሰላም ያጣሁት፣ እኔ ብቻ ነኝ የሚፈልገኝ የሌለኝ አትበል። በጊዜ ብዛት የተሸከምከው ሸክም መንቀሳቀስ ሳይከለክልህ በፊት አውርደው። በልብ ያዘልከው የዘመናት ጠባሳም ከረጅሙ መንገድ ሳያስቀርህ ለሰዎች አጋራው። ቻይናዊው philosopher ኮንፊሽየስ ሕይወትን በዚህ መልክ ይገልጻታል። ሁለት ሕይወት አለን። ሁለተኛውም የሚጀምረው አንድ ሕይወት ብቻ እንዳለን የተረዳን ቀን ነው። ለዓመታት ጊዜ እንዳለን ልናስብ እንችላለን። ብዙ የምንኖረው ዕድሜ የሚቀረን ሊመስለን ይችላል። እውነታው ግን ከዚህ የተለየ ነው። ሕይወታችን አንድ ነች። እርሷም በየቀኑ ከቆይታዋ ላይ እየተሸራረፈባት ነው። አንድ ቀን ማደር፣ አዲስ ቀን ማየት መታደል ብሎም መመረጥ ነው። ነገር ግን የቀናችን ውድነት እስካልገባን ድረስ ቀን ቢጨመርልን፣ ተጨማሪ የመኖር ዕድል ቢሰጠንም ሕይወታችንን ማማረራችን አይቀርም። አንድ ቀን ባደርን ቁጥር ወደ መጨረሻው የሕይወታችን እርከን እየተጠጋን ነው። አንድ ቀን ባለፍን ቁጥር ከዚህች አንድ ሕይወታችን አንድ ቀን እየቀነስን ነው። እያንዳንዱን ቀናችንን የምናሳልፍበት የትኛውም ቀን የሕይወታችን እውነተኛ ነጸብራቅ ነው። ሊጠቅመን ይችላል፣ ላይጠቅመን ይችላል፣ ምናልባትም ሊጎዳን ይችላል። ነገር ግን ውድ ጊዜያችንን መድበን መርጠን የምናከናውነው የትኛውም ተግባር የሕይወታችን ትርጉም ነው። አዎ ጀግናዬ፣ ስንቴ ትኖራለህ? ምን ያህል ትኖራለህ? ምን ያህል ዓመት ምድር ላይ ትቆያለህ? አንዴ ትኖራለህ፣ ነገር ግን ለምን ያህል ጊዜ እንደሆነ አታውቅም። ሕይወትህ አጭር ነች፣ ነገር ግን ምን ያህል አጭር እንደሆነች አታውቅም። የእያንዳንዳችን ዕድሜ በእግዚአብሔር እጅ ላይ ነው። ሕይወታችን የሚያበቃበትን ወቅት የመወሰን ስልጣን የለንም። ባሰኘን ሰዓት መኖራችንን ማቆም አንችልም። ነገር ግን በምንፈልገው መንገድ ሕይወታችንን መኖር እንችላለን።
በጣም የተወሰነ ጊዜ እንዳለን በስስት ልንኖራት እንችላለን። ትርፍ ነፍስ ተጨማሪ ዕድል እንደሌለን አውቀን እያንዳንዱን ቀናችንን ውድና ትርጉም የሚሰጠን ነገር ላይ ማሳለፍ እንችላለን። የሕይወትህን ትርጉም ማንም እስኪነግርህ አትጠብቅ። ትርጉም የሚሰጥህን ተግባር እየፈጸምክ ትርጉም ያለው ውድ ሕይወት ኖር። አዎ፣ ማናችንም አሁን ከተሰጠን የመኖር ዕድል ውጪ ሌላ ዕድል የለንም። ያለን ጊዜ የተገደበ ነው። የምትፈልገውን ሕይወት ለመኖር በጣም ረጅም ጊዜ እንደሚቀር ማሰብ አቁም። ያለህ ውድ ጊዜ አሁን ነው። ትርጉም የማይሰጥህ፣ መኖርህን የማያጓጓህ፣ ደስታህን የማይጨምር፣ እርካታን የማያድልህ ነገር ላይ አታባክነው። ብዙዎች ሲያልፉ አይተናል። አንድ ቀን ሌሎችም እኛም ስናልፍ ማየታችን አይቀርም። የምትፈልገውን ሕይወት ኖርክም አልኖርክም፣ ከእግዚአብሔር መንፈስ ጋር ተሳሰርክም አልተሳሰርክም፣ አምላክህን አመሰገንክም አላመሰገንክም፣ አንድ ቀን እንዳልነበርክ መሆን አይቀርም። እና ስለምን ዘመንህን በሙሉ ፍርሃትህን ትኖራለህ? ስለምን ሕይወትህን በምሬት ትሞላዋለህ? ስለምን በፈጣሪህ ማዳን ትጠራጠራለህ? አምላክህን ከልብህ እመን። ያመንክበትን መልካም ነገር ለማድረግ አታመንታ። ውዷን ሕይወትህን በየቀኑ ውድ ነገር ላይ እያሳለፍክ በሙላት ኑራት። ብዙ አይቻለሁ፣ ብዙ ሰምቻለሁ፣ ብዙ ደርሶብኛል፣ ብዙም አሳልፌያለሁ። የሆነብኝንም ያለፍኩት በራሴ ብርታት አይደለም። አቅሜ ውሱን ነው፣ ሰውነቴ ደካማ ነው። ሁሉን የምችለው በእግዚአብሔር አምላኬ ብቻ ነው። ከብዙ ፈተና በኋላ መቆም እንደቻልኩ ላወራ እችላለሁ። ከብዙ ስቃይ መሃል እንዳመለጥኩ ልመሰክር እችላለሁ። ጥሬ ግሬ ደክሜ ከፍታ ላይ እንደደረስኩ ላወራ እችላለሁ። ነገር ግን ለእያንዳንዱ ለሆነልኝ ነገር በሙሉ ምስጋናውን ሊወስድ የሚገባው አምላኬ ነው። የምቆምለት ምድራዊ ዓላማ አለኝ። ዕለት ዕለት ለሥጋዬ የምለፋለት ራዕይ አለኝ። ትርፍ እንዲያመጣልኝ፣ ሕይወቴን እንዲቀይር፣ ገቢዬን እንዲጨምር የምሠራው ሥራ አለኝ። የሰው ልጅ ሥጋውን መግቦ መንፈሱን ቢያስርብ፣ ገጹን አስውቦ ነፍሱን ቢያስጠማ ሙሉ መሆን አይችልምና መንፈሴን የምመግበው ነፍሴንም የማጠጣት መልካም መንፈሳዊ ምግብና መጠጥን እሻለሁ። ለሚያየኝ እንዲሁ ቆሜ ስሄድ ሙሉ መስላለሁ። የሰውነቴን ጥንካሬ፣ የፊቴን ፈገግታ ሲመለከት ማንም የደላኝ ሊመስለው ይችላል። ትክክለኛውን ግን እኔና ፈጣሪ እናውቃለን። አዎ፣ ተስፋዬ አንተ ነህ። ከምድራዊ ባለጸጋ፣ ከዓለማዊው ባለስልጣን፣ ከእንደኔው ደካማው የሰው ልጅ፣ ከየኔ ቢጤው ተሰናካይ ወንድሜ ፈውስን አልጠብቅም። በእርሱ በሙሉ ልቤ አልታመንም። እምነቴም ተስፋዬም ጥበቃዬም አንተ ሁሉን አድራጊ ሁሉን ፈጣሪ አባቴ ነህ። ብዙዎች በምድራዊ ነገር ሲመኩ አይቻለሁ። ብዙዎች ከሰው ገንዘብን ሲያስቀድሙ ተመልክቻለሁ። ብዙዎች በጎጥ ሲከፈሉ፣ ወደሚመስላቸው ሲጠጉ፣ በብሔራቸው ሲመጻደቁ፣ በንብረታቸው ሲከራከሩ አስተውያለሁ። በስተመጨረሻም አንድ ነገር በእርሱ ገብቶኛል። የትኛውም ምድራዊ ጸጋ ጠፊና ኃላፊ ነው። የምመካው በሌላ በማንም ሳይሆን ባንተ ነው። የምደገፈው ሌላ ማንንም ሳይሆን አንተን ነው። አንተን ተጠግቼ ምን አጣው? አንተን ቀርቤ ምን ጎደለኝ? ምንም። ሞገሴ አንተ ነህና ሁሌም እኮራብሃለሁ፣ ሁሌም እታመንብሃለሁ። ምንም ባጣ አንተን ካለኸኝ ሁሌም በቂ ነህ። አዎ ጀግናዬ፣ በጊዜያዊ ዓይን ተመልክተህ ለጊዜው ወደሚመስልህ ትጠጋ ይሆናል። ከምታገኘው ምድራዊ ጥቅም አንጻር የሚጠቅምህን ትመርጥ ይሆናል። ነገሮች አልጥም ሲሉ ጎራ ትፈጥር፣ በእርሱም ውስጥ ትሸሸግ ይሆናል። ነገር ግን ሁሌም ቢሆን አቅም ያሳጣ፣ እይታህን የሸፈነው፣ ማስተዋልህን የጋረደው ለመንፈሳዊ ማንነትህ እድል አለመስጠትህ እንደሆነ ተገንዘብ። የሆነ ጊዜ ካንተ ጭምር እያንዳንዱ ዛሬ የምትቧደንበት፣ ጥግ ይዘህ የምትፈርድለት፣ ስሙን የምታጠፋው የትኛውም ነገር አይኖርም፣ ጠፊ ነው። በፈጣሪ አዛዥነት ጊዜ የድሃውም የሀብታሙም የመሪውም የተመሪውም የተወዳጁም የሚናቀውም ጌታ ነው። ማንም ሁን ማን አንድ ቀን ይህችን ምድር እስከ መጨረሻው ትሰናበታታለህ። በሕይወት እስካለህ በጎ አስብ፣ መልካም ሁን፣ ቅንነት አይለይ። ለመጣው ለሄደው እያጨበጨብክ የአስተዋይ ማንነትህን ክብር አትጣ። ተለጣፊ ሳይሆን ራስህን ሆነ በአምላክህ ታምነህ በልበ ሙሉነት ኑር። ምድራዊ ነገር ገና ሳይጠገብ ይሰለቻል። ለሥጋ መግቦት የተዘጋጀውም ትንሽ እንደተበላ ጣዕም ያጣል። አንተ ግን ከዚህ ሁሉ ትለያለህ። ጣዕምህ ልዩ ነው፣ አይሰለችም። ጠረንህ ግሩም ነው፣ አይጠገብም። ግርማህ ድንቅ ነው፣ መቼም አይወርድም። ክብርህ ዘላለማዊ፣ ሞገስህም ሕያው ነው፣ መቼም አያንስም፣ መቼም አይታጎልም። ልጅህ በመሆኔ ሁሌም ደስ ይለኛል። አባቴ በመሆንህ ዘወትር ባንተ ሐሴትን አደርጋለሁ። ፈጣሪዬ፣ ጌታዬ፣ አምላኬ በመሆንህ ሁሌም እኮራለሁ። በእርግጥም ጥሎ የማይጥለኝ፣ ሕመሜን የማይፈልግ፣ ከመዓት ከመከራው የሚያወጣኝ፣ ዕለት ዕለት የሚያንጸኝ፣ ስደክም የሚደግፈኝ፣ ሰውነቴ ሲዝል የሚያበረታኝ ድንቅ አምላክ አለኝ። እርሱ ሁሌም ቅርቤ ነው። እርሱ ሁሌም አብሮኝ አለ፣ ከጎኔ ነው። አንድም ቀን ለምድራዊ ፈተና ትቶኝ አያውቅም። ብበድለውም በኃጢአት ብወድቅም አንድም ቀን ፊቱን አዙሮብኝ ጆሮ ነስቶኝ አያውቅም። ስፈልገው አጠገቤ አለ፣ ሳልፈልገውም ከጎኔ አለ። ስጮህ ይሰማኛል፣ ሳለቅስ ይረዳኛል፣ ዝምታዬ ይገባዋል። አምላኬ እግዚአብሔር ስሙ እንኳን ፈውሴ ነው። በሕይወቴ መኖሩ በራሱ ሕልውናዬ ነው። አዎ ጌታዬ አንተን ነው ማየት፣ አምላኬ ባንተ ነው መታነጽ፣ ፈጣሪ ባንተ ነው መሞላት። ምድራዊ ቁስ የዓለም ዝናና ንብረት ሁሉ ልክ እንደ ጉም ነው። ልጨብጠው ብል አይጨበጥም፣ ሊያዘው ብል አይያዝም። መቼ እጄ ገብቶ መቼ እንዳመለጠኝ አላውቅም። መቼ ደርሼበት መቼ እንደሸሸኝ አላውቅም። አምሳያዬን ሰውንም ቢሆን አይቻለሁ። ልክ እንደ ራሴው የማይጨበጥ ሆኖብኛል። አንዴ ሰው፣ አንዴ አፈር፣ አንዴ ጠቃሚ፣ አንዴ ጥቅመኛ፣ አንዴ መጽዋች፣ አንዴ ቀማኛ፣ እንዲሁ አንዴ ሩሩህ፣ ሌላ ጊዜ ጨካኝ ሆኖ አገኘዋለሁ። የሚፈልገውን የሚያውቅ ይመስለዋል፣ ነገር ግን አያውቅም። ምኞቱ ጋር የደረሰ ይመስለዋል፣ ነገር ግን አልደረሰም። ሌት ከቀን ይሮጣል፣ የትም አይደርስም። ያለማቋረጥ ይለፋል፣ ምንም ጠብ የሚል ነገር አያገኝም። በትልቁ ያስባል፣ በትልቁ ያልማል፣ ኑሮው ግን በትንሹ ነው። በሚያገኛት ጥቂት ነገር ራሱን ይለካል። ዛሬ ባለበት ስፍራ አቅሙን ይገድባል። የዚህ ሁሉ ምክንያት የምኞቱ ባዶነት፣ የጥረቱን ማናሳነት አይደለም። ይልቅ ብቻውን የመሮጡ ውጤት ነው። ይልቅ ከፈጣሪው በላይ በራሱ የመተማመኑ ማሳያ ነው። ክብሬም ሞገሴም እውቀቴም ጥበቤም ደስታዬም እርካታዬም አንተ ሕያው አምላኬ ነህና በአንተ እታመናለሁ። ሁሌም እያስቀደምኩ ወደፊት እጓዛለሁ። አዎ ጀግናዬ፣ ምን አግኝተህ ምን አጥተሃል? ምን ሞልቶልህ ምን ጎድሎሃል? ምን ተርፎ ምንስ አጥሮሃል? በሕይወትህ ውስጥ አምላክህ ስለመኖሩ ምን ያህል እርግጠኛ ነህ? በእያንዳንዱ እርምጃ ውስጥ የእግዚአብሔር ፍቃድ ስለመኖሩ ምን ያህል እርግጠኛ ነህ? ሕይወት የዘፈቀደ ተግባሮች ውጤት አይደለችም። ሁሉም ነገር በምክንያት ይሆናል። እያንዳንዱ ጉዳይ ለምክንያት ይፈጸማል። አንዳች ከፈጣሪ እውቅና ውጭ የሚሆን ነገር ከቶ የለም። የማመን ያለማመን ምርጫ አለ። የመቀበል ያለመቀበል መብቱ አለ። ሕይወት የምትመራው ግን ከአጋጣሚዎች በላይ እግዚአብሔር ባዘጋጀው ሁነኛ ምክንያቶች ነው። በምክንያት የሆነልህን አሊያም ለምክንያት የሆነብህን ነገር አትጠራጠር። ከሁኔታው ጀርባ እግዚአብሔር እንዳለ ብቻ እርግጠኛ ሁን። የሆነው ከባድ ጉዳይና ሕመም ያለው ቢሆንም እርሱ እንዳመጣው እርሱ እንደሚመልሰው ተማመን። አትፍራ። ከዚህ በፊት ከነበርክበት መዓት ያወጣ እርሱ ነበር፣ ዛሬም ያወጣሃል። ነገም ድንቅ ሥራውን ትመሰክር ዘንድ በክብር ያቆምሃል። በአምላክህ ታመን፣ ሕልውናውን በልብህ ተቀበል።
ድንቅ ስራው ይገለጥብህ ዘንድ ምቹ ሁንለት። ዝቅ ብሎ በማገልገል፣ ትሕትናን ተላብሶ በመጓዝ፣ ቅን፣ ደግ አሳቢ፣ ደግ አድራጊ ሆኖ መገኘት ከእግዚአብሔር በረከትን ያስገኛል፣ ለውስጥም እርካታን ያጎናጽፋል። የሰው ልጅ ግን እንደ እግዚአብሔር አይደለምና ለማን ዝቅ እንደምትሉ፣ ማንን በላያችሁ ላይ እንደምትሾሙ፣ ለማን ቅንና ደግ እንደምትሆኑ እወቁ። የአንድ ሰሞን ዝቅታችሁ ለቀሪው ዘመናችሁ ከፍታ ወሳኝ ስለመሆኑ እርግጠኛ ሁኑ። በናቁ ፊት ራስን ማዋረድ፣ ውድቀትህን ለሚሹት አንሶ መገኘት፣ ድክመትህን ለሚያስሱ ልፍስፍስ ሆኖ መታየት በእርግጥም ከውርደትም በላይ የከፋው ውርደት ነው። አንዳንድ ጭካኔዎች የግድ ራሳችንን ቀና ለማድረግ፣ ለራሳችን ለመቆምና በማንነታችን ለመኩራት ያስፈልጉናል። ቀይ መስመራችሁን አልፎ በዓላማችሁና በውስጥ ፍላጎታችሁ ሊሰብራችሁ ለሚመጣ ሰው ራስን ማዋረድ አይደለም ማቅረብም አያስፈልግም። ራሳችሁን ከወደዳችሁ ከውርደትና አንሶ ከመገኘት ልትጠብቁት ይገባል። አዎ፣ ራሳችሁን አታዋርዱ። በፍቃዳችሁ አትስበሩት። ፈልጋችሁ ዋጋ ቢስ አታድርጉት። በቅድሚያ ለራሳችሁ ክብርና ዋጋ ስትሉ፣ በመቀጠል ለሚወዷችሁ፣ ለሚያዝኑላችሁ፣ ለሚጨነቁላችሁና ለሚፈልጓችሁ ቤተሰብና ወዳጆቻችሁ ስትሉ ራሳችሁን አታዋርዱ። ውርደት እንኳን እናንተ ፈልጋችሁ ይቅርና በአጋጣሚ እንኳን ሲገጥማችሁ በእጅጉ ትሰበራላችሁ፣ ለውድቀት ትዳረጋላችሁ። ራሳችሁን መቀበል ይሳናችኋል። ከዛሬ ሁኔታችሁ የሚሻል ነገ ይጠብቃችኋልና ለነጋችሁ አስቡ። አሁን የምታደርጉት የትኛውም ነገር በመጪው ጊዜ ውጤቱን እንደሚያስመለክታችሁ አስተውሉ። አንዳንድ ድርጊቶች ለዕድሜ ልክ ጥላን ያጠሉብናል። ዘመናችንን በሙሉ ሲከተሉን በማንፈልገው አቅጣጫ ሲያስኬዱን ይኖራሉ። በእግዚአብሔር አምላካችሁ ፊት ራሳችሁን አዋርዱ። ፈጣሪያችሁን ዝቅ ብላችሁ ተማጸኑት። ዝቅ በማለታችሁ ለሚሳለቅባችሁ ሰው ግን የምር ማን እንደሆናችሁ አሳዩት። አዎ ጀግናዬ፣ ማንም ያየውን ሳያይብህ አይንቅህም። ማንም ሳያውቅህ ስምህን አያጠፋም። ማንም አንተ ለራስህ የምትሰጠውን ቦታ ሳይረዳ አያቃልልህም። ራስህን የምታዋርደው ቀና አድርጎ የተሻለ ቦታ ላይ ለሚሾምህ እንጂ ተረማምዶብህ ለሚያልፍ ሰው አይደለም። ጅልነትህ ሲያስጠቃህ ዝም ብለህ አትመልከት። በሞኝነትህ መጠቀሚያ ስትሆን እጅህን አጣጥፎ አትቀመጥ። የሰው ልጅ አንድ ሁለቴ አቋምህን ካየ በኋላ እንደ ድልድይ መተላለፊያ ያደርግሃል። ሰዎችን ጥቀማቸው፣ ነገር ግን ያለ ፍቃድህ እንዲጠቀሙብህ አትፍቀድ። ለሰዎች መልካም ሁን፣ ነገር ግን በመልካምነትህ ምክንያት እንዳያጃጅሉ ተጠንቀቅ። ለራሱ ያልሆነን ሰው ማንም ተጠቅሞ እንደሚጥለው እወቅ። ሰዎችን መርዳት ከፈለግ በቅድሚያ ራስህን እርዳ። ሰዎችን ማስደሰት ከፈለግ መጀመሪያ በራስህ ደስተኛ መሆንን ተለማመድ። ጥበብም ሆነ ብልሃት ጅማሬያቸው ራስን ከማብቃት እንደሆነ አስታውስ። ገንዘብ በምንም ደረጃ ሙያን አይገዛም፣ እውቀትን አይሰጥም፣ ጥበብን አያድልም። ጥራችሁ ደክማችሁ ትልቅ ዋጋ ከፍላችሁ ዕድሜያችሁን ሰውታችሁ ያገኛችሁትን ውድ ሙያ መጥቶ በሚጠፋና እንዲሁ የትም ሰርታችሁ በምታገኙት ገንዘብ አትለኩት። ሙያችሁ እስካለ ድረስ ገንዘብ የማይመጣበት ምክንያት አይኖርም። ጥረት የማይፈልግ፣ ዋጋ የማያስከፍል፣ ጊዜ የማይወስድ፣ ዕድሜን የማይጨርስ ቢሆን ብዙዎች በገንዘባቸው መምህርነትን ይሸምቱ ነበር፣ ዶክትሬትን ይገዙ ነበር፣ ገዝተው ኢንጂነር ይሆኑ ነበር። ነገር ግን አይችሉም። የትኛውም ሙያ ከገንዘብ የሚልቅ ዋጋ አለው። በቀላሉ ያላመጣችሁትን ሙያ በወረደ ነገር አትተምኑት። ለሙያችሁ ክብር ከሌላችሁ ማንም አያከብርላችሁም። ዛሬ በሚከፈላችሁ ደሞዝ፣ በማህበረሰቡ ዘንድ በሚያስገኝላችሁ ቦታ ከስራው ክብደትና ውስብስብነት አንጻር ዋጋውን አታሳንሱ። አዎ፣ በሙያችሁ አትፈሩ፣ በስራችሁ አትሸማቀቁ። በምትሰጡት አገልግሎት፣ ለማህበረሰቡ በምታበረክቱት አስተዋጽኦ፣ እናንተ በምታገኙት የውስጥ ሰላም፣ በራሳችሁ ላይ በምትመለከቱት ብስለትና እድገት እንጂ በሚከፈላችሁ ገንዘብ አትለኩት። ምናልባት እናንተ ያላችሁበት ስፍራ ስለሆነ እንጂ ሙያችሁ እጅግ ውድ የሚሆንበት ቦታ ይኖራል። ብዙ ነገሮች ውድ የሚሆኑት በትክክለኛው ቦታ ሲገኙ ነው። የምትሰሩት ስራ ምንም ይሁን ስራችሁን አክብሩት። ሙያችሁ ምንም ይሁን ለሙያችሁ ተገቢውን ቦታ ስጡ። ከዚህ በፊት የምትወዱትን፣ ትልቅ ዋጋ የከፈላችሁለትን፣ ራሳችሁን የሰጣችሁትን ገና ለገና እንዳሰባችሁት ስላላሳለፈላችሁና ገቢያችሁን ስላልጨመረ እርግፍ አድርጋችሁ አትጥሉት። ጠራርጋችሁ ከልባችሁ አታስወጡት። ከሚያስገኝላችሁ ገንዘብ በላይ ስለሚሰጣችሁ የደስታና የእርካታ ስሜት አስቡ። አዎ ጀግናዬ፣ አንተ የሙያህን ክብር ስላሳነስክ፣ ከምታገኝበት ገንዘብ አንጻር ዝቅ ስላደረግከው ብትናቅ እንጂ ማንም አዝኖ ደሞዝህን አይጨምርልህም፣ ማንም አያዝንልህም። ከቻልክ ትንሽም ይሁን ትልቅ ገቢህን ሚስጥር ማድረግ ልመድ። ደሞዝህ ካላዋጣ ማለቃቀሱን አቁምና የተሻለ ገቢ የምታገኝበትን መንገድ ፈልግ። ራስህን ጫና ውስጥ አስገባ። ባለህ አጭር ጊዜ ከምታማረርበት የህይወት ማዕቀፍ ውጣ። በተለመደው መንገድ መንግስትን ወይም ሌላን አካል ተጠያቂ እያደረግክ ጊዜህን አታባክን። ተምረሃል፣ እውቀቱ አለ። ተጨማሪ ትምህርት መማር ትችላለህ። ሙያህን ማሻሻል ትችላለህ። በማይመች ሁኔታ ውስጥ ሆኖ ሌላ አካል ከዛ ሁኔታ እስኪያወጣን መጠበቅ ማብቂያ የሌለው ሞኝነት ነው። ለራስህ ማዘን ካልቻልክ ማንም አያዝንልህም። ለራስህ ክብር ከሌለ ማንም አያከብርህም። በገዛ እጅህ በሰዎች ዘንድ ያለህን ስም ጥላሸት አትቀባው። ሙያህን አክብር፣ ራስህንም አስከብር። ህመሙ ሲመጣ ወይ ትሸሸዋለህ ወይም ትጋፈጠዋለህ። ስቃዩ ሲመጣ ወይ ታሳልፈዋለህ ወይም በሚገባ ታስተናግደዋለህ። ፍርሃትህ ሲፈጠር ወይ እጅህን ትሰጠዋለህ ወይም እጅ ታሰጠዋለህ። ከስቃይ ማንም አያመልጥም። ከህመም ማንም አያመልጥም። ከስቃይ ማምለጥ ሳይሆን ስቃይን የሚዋሃድና ተጋፍጦ የሚያልፈው ሰው ብቻ የተመኘውን ህይወት መፍጠር ይችላል። የሚያልመው ከፍታ ላይ መድረስ ይችላል። የማንንም ህይወት መመኘት አይጠበቅብህም። የማንም ስኬትና ደስታ እንዲሆንልህ መጠባበቅ አይኖርብህም። የሚገባህ ከዛ በላይ እንደሆነ ማሰብ መጀመር ይኖርብሃል። የምታውቀው እውቀት ውስን ስለሆነ ብቻ ሕይወትህን በሙሉ በአምሮትና በምኞት፣ በለቅሶና በሐዘን ብቻ የመምራት ግዴታ የለብህም። መታመምን ሳያንስ ራስ ላይ ሌላ ሸክም አትጨምር። አዎ ጀግናዬ፣ የያዝከው ይበቃሃል። ህመምህ ላይ ሌላ ተጨማሪ የማያባራ የምኞት ህመም አትጨምርበት። የማያልቅ የአእምሮት ሸክም አትደርብበት። ላንተ ከተባለው በላይ ለራስህ እያደረግክ ያለኸው ተግባር አሁናዊ ሁኔታህን ይቀይራል። ብዙ ወቅታዊና አሁናዊ ጉዳይ እያለብህ ወደፊት ሊሆኑ በሚችሉና በማይችሉ አጉል ሐሳቦች ራስህን አታጨናንቅ። አብቅቷል ስትለው የሚያበቃ ጉዳይ ይዘህ ስለምን ለዘመናት በአንድ ጉዳይ ራስህን ታሰቃያለህ? በአንድ ቆራጥ ውሳኔ የምታልፈውን ችግር ስለምን የዓመታት ችግር አድርገህ ትቀመጣለህ? የያዝከውን ከመያዝህ በላይ በዛውም የምትጨምረው ሸክም መጥፎ ታሪክህን ሊያሸክምህ እንደሚችል እወቅ። የህመሙ ብዛትና ግዝፈት አያሳስብህ። ይልቅ ወደህና ፈቅደህ ለምትገባበት ህመም የምትሰጠው ምላሽ ያሳስብህ።
አዎ፣ ሕይወት አንድ ጊዜ ማብቃቱ አይቀርም። ለእርሱም ስልጣኑን የሚወስደው ፈጣሪዋ እግዚአብሔር ብቻ ነው። እስከዛ ግን ነፍስህ ደጋግማ በሕይወት ምድራዊ ስቃይና መከራ እየወደቀች መነሳቱ አይቀርም። ብዙ ሰው ብዙ ነፍሱን ላልነጠቀው፣ እስትንፋሱን ላላቆመው፣ ነገር ግን ብዙ ለፈተነው፣ ሕይወትን እንዲጠላ ላደረገው ችግርና መከራ ተዳርጓል። ሕይወት ስላላበቃ ግን አንድ ቀን ያን ክስተት እንደ ታሪክ የሚያወራበት ጊዜ ይመጣል። በአሁኑ ችግርህ ለመሰራት ፍቃደኛ ሁን። በአሁኑ ጭንቀትህ ነፃ ለመውጣት ራስህን አዘጋጅ። ለምን ይሄ ሆነብኝ ሳይሆን ይህ ስለሆነብኝ እኔ ምን ላድርግ ብለህ ራስህን ጠይቅ። ለግል እንቆቅልሾችህ ፍቺ ካላዘጋጀ ሕይወትህ በሙሉ ፍቺ አልባ እንቆቅልሽ፣ መዳረሻ የሌለው ጉዞ እንደሚሆን እወቅ። ሰው ሆነው በሰውነታቸው እንደሚሳሳቱ የዘነጉ ሰዎች ስህተት ባዩ ቁጥር አብዝተው ይደነቃሉ። መንገድ የሳተ ሰው ሲገጥማቸው ለፍርጃ ይጣደፋሉ። እነርሱ ስላልሞከሩ አልተሳሳቱምና የሞከሩትም እንደነሱ ከስህተት የነጹ እንዲሆኑ ይፈልጋሉ። የእኔ ሥራ እንከን የለውም፣ አንዳች የሚነሳለት ነገር የለውም፣ እኔም እንዲሁ ፍጹም ነኝ ብለህ የምታስብ ከሆነ ገና ያልሞከርክ፣ ምንም ያህል ርቀት ወደፊት ያልተጓዝክ፣ እዛው በነበርክበት የምትመላለስ፣ ስህተትና ውድቀት ሳይገጥሙ በፍርሃትህ ብቻ ቆመህ የቀረህ ምስኪን ሰው እንደሆንክ እወቅ። ለተቀማጭ ሰማይ ቅርብ ነው እንደሚባለው ተቀምጦ ለሚያይ ሁሉም ነገር ቀላልና በአንድ ጀንበር የሚመጣ ይመስለዋል። ሳይሞክሩ የሚሞክሩትን ማጣጣል ቀሎ እንደመገኘት ይቆጠራል። ብርቱዎች ማንም ላይ ከመፍረዳቸው በፊት አቅማቸውን ይፈትሻሉ። ለማንም ስም ከማውጣት በላይ ራሳቸውን ማስተማርና ማረም ላይ ያተኩራሉ። አዎ ጀግናዬ፣ ቀላል አትሁን። ስላየኸው ነገር ሁሉ አስተያየት አትስጥ። አንተ ፍጹም የሆንክ ይመስል እንከን ብቻ ፈላጊ አትሁን። የሚሞክረውን አበረታታ፣ የሚጥረውን እንደ አቅምህ ደግፍ። ላይታች ለሚለው አለኝታ ሁነው። ቢያንስ እንደ አቅሙ እየተንቀሳቀሰ ነውና ቀና ባለ ቁጥር አንገቱን አታስደፋው። ለውጥም ሆነ እድገት ያለው በስህተት ውስጥ ነው። ምንም እንኳን ከሰዎች ስህተት ቢማርም ማንም ሳይሳሳት ዛሬ ከደረሰበት ከፍታ ሊደርስ አልቻለም። ከባድ ሰው ብዙ ከባባድ የህይወት ፈተናን ያለፈ፣ በየጊዜው የሚፈራረቅበትን ችግር ተቋቁሞ ያለፈ፣ ሁሌም እየሞከረ የሚማር ብርቱ ሰው ነው። ቀላል ሰው ግን የዚህ ተቃራኒ ነው። ከእጁ በላይ ምላሱ ይረዝማል። ቁጭ ብሎ የባጤ ቆጡን ማውራት ላይ አንደኛ ነው። ስራ ጠላቱ፣ ስህተትም ወዳጁ ነው። የሞከረውን ተስፋ ማስቆረጥ፣ የሚጥረውን ማሰናከል፣ የሚደክመውን ውጤት አልባ ማድረግ ዋነኛ ስራው ነው። ከበሮ ሲያዩት ያምር ሲይዙት ያደናግር እንደተባለው የሚያየው ሁሉ እንደ ራሱ ቀላል ስለሚመስለው ባይሞክረውም ይመኘዋል። አዎ፣ ቀላል ላለመባል ወይም ቀሎ ላለመገኘት ሳይሆን እምቅ አቅምህን ለማውጣት እውቀትህንም ለመተግበር ተንቀሳቀስ። የባሰ ችግር ካልመጣ በስተቀር ቁጭ ብሎ የበይ ተመልካች መሆን ለሰው ልጅ ውርደት ነው። ራስህን በተቀበልክበትና ለራስህ ከምትሰጠው ቦታ አንጻር የሚገባ ሕይወትና የምትኖረው ሕይወት እጅጉን የተራራቀ ይሆናል። የሚያምርህን ነገር ሁሉ ማድረግ የምትችለው በቅድሚያ ለመሞከር ስትደፍርና ስህተትህን መቀበል ስትችል ብቻ እንደሆነ አስታውስ። ዓለም ላይ በቀላሉ የሚመጣ ነገር የለም። በተለይ በአንዳንዱ ተግባር ዙሪያ የፍጹምነት እሳቤ ላላቸው ሰዎች ብዙ ነገር ከባድና ውስብስብ ነው። ስህተትህ እንደሚያስተምርህ የትኛውም የዓለም ሊቅ አያስተምርህም። ከሙከራህ የምታገኘውን ልምድ ከየትኛውም መስሪያ ቤት በአጭር ጊዜ አታገኘውም። በድፍረት ሞክር፣ ተሳሳት፣ የፍጹምነት እሳቤህን አሽቀንጥረህ ጣል። በስህተትና ውድቀት መሃልም ራስህን አሳድገህ ተገኝ።
ተራራ በአንዴ አይወጣም፣ ግንቡም በሰዓታት አልተገነባም። ዝነኛውና የከበረው ሰውም በአጭር ጊዜ ያንን ስፍራ አላገኘም። ህልም ትልቅ ቢሆንም ከትንሹ መነሳት፣ ከታች ማንሳት፣ ከውጥኑ መስራትና መገንባት ይኖርብሃል። የራዕይ ስፋት የማይደረስ፣ የማይጨበጥ፣ የማይነካ ሊመስል ቢችልም የሚደረሰው ግን በምትደጋግመው ትንሽ እርምጃ ነው። ከባድ ልማዶች ለማቆም የሚያስቸግሩት በትንሹ ተጀምረው የራሳቸው የተለየና የገዘፈ ገጽ መገንባት ስለቻሉ ነው። የጥቃቅኖች ክምችት ግዙፍ ግብ ጋር ያደርሳል። ትልቁን ሐሳብህን በጥቃቅንና በተሻሉ ገንቢ እይታዎች በደገፍክ ቁጥር ሐሳብህ ሐሳብ ብቻ ሳይሆን በቀላሉ ተግባራዊና ተፈጻሚ ይሆናል። አዎ ጀግናዬ፣ ከስር ተነስ፣ ከታች ጀምር። በቅድሚያ መሰረቱን ጣል፣ ሰባብረው፣ በትነው፣ አሳንሰው፣ በየምዕራፉ በየደረጃው ከፋፍለው። ቀላል፣ ግልጽ፣ ሳቢና አርኪ በሚባል የአዲስ ልማድ ግንባታ መርህ ወደ ግብህ የሚያቀርቡህን ወሳኝ እርምጃዎች ውሰድ። ትልቁን ራዕይህን፣ ትልቁን ውጥንህን በትናንሹ ግልጽና ተጨባጭ በማድረግ አሳንሰው፣ ለትግበራም አቅልለው። አንባቢና አዋቂ የሚያደርግህ አንድን መጽሐፍ በአንዴ አንብበህ መጨረስህ ሳይሆን በማስተዋል ተረድተኸው መጨረስህ ነው። ዋናው ጉዳይ የንባብህ ፍጥነት ሳይሆን የንባብህ ይዘት፣ ጭብጥና ቁም ነገር ነው። ብዙዎች ትልቅ ነገር ለማሰብ ተቸግረው አያውቁም። ዋናው ችግራቸው ትልቁን ሐሳባቸውን በትንሽ እርምጃ ለመጀመር ፍቃደኛ አለመሆናቸው ነው። የትኛውንም አስደናቂና አስደማሚ ሐሳብ፣ እቅድና ግብ ሊኖርህ ይችላል። ታች ወርደህ ከስር ከመሰረቱ ካልጀመርከው ግን እርሱ በራሱ እጅ እግር የለውምና ከምንም ተነስቶ በራሱ እውን ሊሆን አይችልም። አዎ፣ ትንሿ እርምጃ ብታሳፍርህም፣ ከሰው በታች እንደሆንክ ብታስገምትህም፣ መጠቋቆሚያ ብታደርግህም፣ ነገር ግን ዳግም ቀና የምታደርግህና ክብርን የምታላብስህ እርሷ በጅማሬዋ ትንሽ የተባለችው ወሳኟ እርምጃ ነች። ብዙዎች በአንዴ ትልቁን እርምጃ ለመራመድ ሲጠባበቁ ትንሿንም ሳይራመዱ ይረፍድባቸዋል። የምትጠብቀው ጊዜ በምንም አጋጣሚ ትክክለኛውን የእርምጃ ጊዜህን አያመጣልህም። ትንሿን እርምጃ ስለመረጥክ የሚቀርብህ ነገር ቢኖር በአንዴ ትልቅ ስፍራ የመድረስ ምኞትህ ብቻ ነው። በሂደቱ በማመን ስትጀምር ጥራት ላይ ታተኩራለህ። የጥራትህ ጥርቅም ላማረ ውጤት ያበቃሃል፣ ከግብህ ጫፍ ያደርስሃል፣ ከራዕይ አፋፍ ያበቃሃል፣ ለህልምህ እውንነት ያደርስሃል። ትልቅ ቦታ መድረስ ከፈለግ ከትንሿ ለመነሳት ፍጹም አትሳቀቅ። ጅማሬ ከባድና ለዘለፋ ያጋለጠ ቢሆንም ለመነሳትህና ለትልቁ ስፍራ ለመድረስህ ከምንም በላይ ወሳኝ ነውና በድፍረት ከማድረግ ወደ ኋላ አትበል። ጥሩ ሕይወት ይበልጥ ጥሩ ይሆን ዘንድ አንዳንድ መጥፎ ፈታኝ ቀናትን ይፈልጋል። የተሳካ አስደሳች ሕይወት የምርም ደስታን ይፈጥር ዘንድ ከባድ የውድቀትና የማጣት ጊዜያትን ይፈልጋል። ተማሪው በሚገባ አጥንቶ፣ ሰራተኛው ጠንክሮ ሰርቶ፣ ስፖርተኛውም ስልጠናውን በሚገባ ተከታትሎ በስተመጨረሻ ሊያገኝ የሚችለው ውጤት ነው። ከውጤቱ እስኪደርስ ስንቴ እንደወደቀ፣ ስንት መጥፎ ቀናትን እንዳለፈ፣ ስንት እንቅልፍ አልባ ምሽቶችን፣ ምን ያህል ጊዜን ያለ እረፍት እንዳሳለፈ የሚያውቀው እርሱ ብቻ ነው። በበዛው ፈተና ጠንካሮች ይፈጠራሉ። ጠንካሮችም የማያቋርጠው እድገት ባለቤት ይሆናሉ። ከባዱ የህይወት መንገድህ ምንድን ነው? በጣም የሚያስጨንቅህ ሁኔታ ምንድን ነው? ስለ እርሱ ምን ማድረግ ትችላለህ?
ምንስ አላደረክም? የምር ነገ ስታወራው የሚያኮራህን ተግባር እየፈጸምክ ስለመሆንህ እርግጠኛ ሁን። አዎ ጀግናዬ፣ እድገትህን ቀጥል። ዕለት ዕለት መሻሻልህን ግፋበት። በየጊዜው ለራስህ ያለህን ቦታ ጨምር። የግል ፍቅርህን ጨምር። በየቀኑ የምር መኖርህን ቀጥል። ትናንትን ደጋግመህ በማሰብ አትመልሰውም። ከልክ በላይ ስለ እርሱ በመጨነቅ ነገን አታቀርበውም። የትኞቹም የሕይወታችን ቀናት በእኛ ላይ የሚመሰረቱ እንጂ ብቻቸውን የሚያስገኙልን ነገር የለም። እስከ ዛሬ ያልተዘጋጀህበት የለውጥ አጋጣሚ ምንም አይጠቅምህም። አስቀድመህ ያልተማርከው ሙያ ዛሬውኑ ሕይወትህን ሊቀይር አይችልም። ዛሬን ከልብ መኖርን የመሰለ ምን አለ? አሁን ውስጥ ተገኝቶ አሁንን እንደመኖር ምን ውድ ነገር ይኖራል? ምንም። ሁሉም በየዘርፉ ይሮጣል። ነገር ግን በሩጫው ምክንያት የሚያጣውን የሕይወት ጣዕም አያውቅም። ሁሉም በማይጨበጥ አጉል ምኞት ተጠምዷል። ነገር ግን ሕይወት ማለት አሁን ያለበት ጊዜ መሆኑን ረስቶታል። ብዙ ሰው ደስታውን በጉዞ መጨረሻ ሊያጣጥም ይፈልጋል። ነገር ግን ደስታ በእያንዳንዱ የጉዞው ቅጽበታት ውስጥ መኖሩን ዘንግቶታል። አዎ፣ ብክነትህን ቀንስ፣ ውጤት አልባውን ጥረትህን ገታ አድርገው። ለመኖር የፈጠንክ ሁን። በእያንዳንዷ የሕይወት አጋጣሚ ውስጥ ተገኝ። በቻልከው መጠን ምንም የሚያመልጥህ ዛሬ አይኖር። ሳትኖረው ያለፈ ጊዜ እንዳይኖር አድርግ። ያመንከውን ትኖራለህና ስለ ዛሬ ያለህን አመለካከትና እምነት አስተካክል። የእውነት በሕይወትህ ደስታን የፈለግክበትን ጊዜ አስታውስ። የምር የሕይወትህ ጥራት ያሳሰበህን ለውጥና እድገት ዋና አጀንዳህ የሆነበትን ጊዜ አስታውስ። ስሜቱ ምን ይመስል ነበር? ፈተናው እንዴት ነበር? በእነዚህ ጥያቄዎች የምርም ሕይወት እውነተኛውን ትርጉም ወደምታገኝበት ስፍራ ትመራሃለች። ምንም ደጋግመህ ብትይዘው፣ ምንም እንኳን በላይ በላይ ቢጨመርልህ፣ የትኛውም ምድራዊ ነገር ሊያረካ እንደማይችል ትገነዘባለህ። በመንፈሳዊነት ውስጥ ራስህን አሳርፍ። ከፈጣሪ ጋር ትርጉም ባለው የእድገት መንገድ ተመላለስ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።